እኔ አልሰማሁም። በእርግጥ ሌላ live ላይ ነበር፣ ግን እንደዛው ላይ ያለች ነበር። አሁን ግን አመነች። ለምን ይሄ ሁላ step እስኪኬድ ሰው ይጠበቃል? ለምን በዚህ ልክ እንዴ? እኔ ዱንያን ብቻ አሁን ዱንያን እኛ ስላነሳ ነው። እኔ ዱንያን አይደለም ሌላም ሰው አለ ብዙ እንደዚህ በ fake account እየተጠቀመ ብዙ ነገር የሚያደርግ ለምን
እንደዛ እኮ ከተባለ ሚዲያው እንዳለ እኮ ያላጠፋ የለም።
ከዛ ነው ችግር እንፍታ መምጣት አይፈልጉም።
ጨራሽዋ ማናት እሷ?
ዙዙ
ዙዙ
የለም
ከሁለቱም ወገን ጥፋተኛ ነው።
አይደለም ዙዙ፣ እልክ አስጨረሻዋ ማናት እሷ?
በቃ
ታወቀች እንዴ እሷ?
እኮ እኔ አሁን እልክ አስጨራሻ እናውቃታለን ነው የሚሉት እነ ቃልዬ፣ እኛ እናውቃታለን እሷ ነው። እኔ ቃልዬ ከዚህ በፊትም ቆይታለች አውቃታለሁ ትለኛለች።
ኸላስ እነሱ No ዙዙ የሆነ ጊዜ ላይ አሁን ላይ ምን እንደተፈጠረ ታውቂያለሽ?
እኔ ግን አላውቃትም።
ሰው ልጅ ማለት ነው አንቺ ክፉ ትሁኚ ጥሩ ትሁኚ ልብሽን ፈጣሪ ብቻ ነው የሚያውቀው። ግን አንድ ሰው ስለጠሉ ወይ ደግሞ እኔ አንቺ ስለጠላሁሽ ወይ ደግሞ የሆነ ነገር ትጽፊያለሽ ብዬ በአይምሮዬ ስለማስብሽ አንቺ ነሽ ብዬ በደፈና ነው። እስኪ ቃልዬም ትሁን ትምጣና አባ ካወቀች ወይኔም ከሆንኩ ዜድ ነሽ ለምን አትልም?
No ዜድ በደፈናማ ማንም ማንም ሊፈርድ አይገባም።
ከዛ ማስረጃ ታምጣ። ለምንድን ነው አንድ
እኛ አሁን ማለት ነው ቅድም የዱንያ ቤት ነው ተባለ።
እኮ ደፈና ነው
ያ ቤት ማለት ነው ዜድዬ ስሚ፣ የዱንያ ቤት ነው ሲባል እኔ የዱንያ ቤት ነው አላልኩም።
ሰምቼ ይኸው አንቺ ሙስሊም ነሽ አይደለ?
እኔ አላቅም። የምታውቁ ታውቃላችሁ ስል ምንድነው ያሉት?
ሙስሊም ነሽ አይደለ ማለት ነው
ዜድ ስሚ፣ ምንድነው ያሉት ልንገርሽ። ዱንያ አሁን ነው እንጂ የተወችው። ሉሉ ቤትም ታውቂያለሽ፣ በጣም ነበር ሉሉ ጓደኛዋ ሆና ነበር። የሆነ ሰሞን እፍፍ ብለው ነበር። በረከትን ቤት አጠፋም ነበር፣ እነ ሪች ቤትም አጠፋም ነበር። በዛ ሰዓት ገብታ ምን ብላለች አሉ ዱንያ፣ እኔ account አለኝ የእምነት ነክ ነገር የም post በት ብላ ተናግራለች። ገብቶሻል? እሷ ረስተዋለች ልጅቷ ያንን ነገር። እነሱ ደግሞ ብልጥ ናቸው፣ የያዙትን ይዘዋል። ገብቶሻል? ዛሬ እንዲህ ብሎ ሲያወሩ እኔ ስለ እሱ account አላውቅም። የምታውቁ ካላችሁ አምጧት፣ ጥሯት፣ ልጅቷ ታውራ ነው ያልኩት። እኔ የእሷ ነው የእሷ አይደለም።
እኮ ያን ቆይ እኔ ራሱ አመጣታለሁ በዚህ በኩል ማለት ነው።
እኔ በማላውቀው ነገር ላይ አልፈርድም።
እኔ ማመጣት ዙዙ ምን ተባለ? ይሄን ቃል እኔ የሆነ ሰው በውስጥ ጻፈልኝ። ዜዶ ይቅርታ አድርግልኝ እንጂ ዱና ጠፊ ናት አለኝ። እናቴ ትሙት ነው የምልሽ። ህይወት ከስደት አስገባኝ። ዱና ጋር ደውዬ ምንድን ነው ያልኳት? እኔ ወላሂ የእናቴን አይን አሳየኝ ወላሂ ለአዚም እኔ አይደለሁም አለች። ከዛ እንደዛ ስትል አካሌ እንደዚህ ብሎኛል አላልኳትም፣ ዝም ነው ያልኳት።
እሺ
መልሼም አልጠየኳትም። እኔ ጠይቄታለሁ።
እሺ። አሁን አምኖ ማን ያጠፋው?
ይሄ ነገር ከአንቺ በፊት በሰምቻለሁ
እሺ አመነች። አሁን ለምን እንዴት አመነች? እኔ ነው እቺ እልከኛ ጨረሻን አይደለም የምልሽ፣ ሌላኛውን የብሩኬን የተዘቅዝቆ የነበረው እልክ አስጨረሻን እኔ አላውቅም።
እና ለምን
ዱንያ ናት አላልኩም። እኔ ግን እነ ቃልዬ ግን እናውቃታለን ነው የሚሉት።
ስንት account ነው ያላት? ስንት ነው አሁን ያላት?
እኔ አላውቅም።
እኔ አላውቅም።
ስንት ነው ያላት ዙዙ?
እኔ ፍሬ እኔ ምንም የማውቀው ነገር የለም።
ግን ደግሞ ብዙ ጊዜ ማለት ነው
እኔ ወላሂ ምንም ምንም የማውቀው ነገር የለም።
እንዴት ዋላችሁ?
እንዴት ነሽ ጠይባ? ደህና ነሽ እህቴ?
ያው እዚህ ጋር ማለት ነው ዜድ ያለችው ነገር ልክ ነው።
እንዴት ነው?
ማንም ጥፋተኛ እንዳይባል ማለት ነው። የሚያውቁ ከሆነ ይናገሩ። ሁላችንም ለምን ጥፋተኛ እንሆናለን?
ሲጀመር ሁለት account ሶስት account ሰው ለምንድን ነው እንትን የሚለው?
እየተረዳው ዙ ገባች ነገር ያለ
እግዚአብሔርን ይደብራል ግን።
አይደለም።
እኔ አሁን ላይ እየተረዳው ያለሁት ምንድን ነው፣ አንድ ሰው አካሌ ነው ማለት ነው። ፈራጅ ፈጣሪ ብቻ ነው። የሰው ልብ አናውቅም። ማንም ሆነ እንደዛ ከሆነማ እያንዳንዳችን
እኮ እውነት
እኔ ማንም ላይ አልፈርድም
እኮ ሁለቱን ምሳሌ
በደፈናው
እስካላየሁ።
አድርጎ እኮ የሚያሽቃብጡና ልጅ እያላቸው ራሱ በልጃቸው የማይደርስ የሚመስሉ ማለት ነው።
የሰውን ስም አናጥፋ በደፈናው።
ቆይ ዙዙ እኔ አንድ ቃል ላውራ። ከምሬን ነው የምልሽ። እኔ ዙዙ መናገር ከፈለኩ እስከ ጥግ ሁለት ሰው ማውቃቸዋለሁ። ግን guest ላይ ስመጡ ክፉ ቃል እንኳን ካፋቸው የማይወጡ ወላሂ እግዚአብሔር እያሉ እየማሉ ማለት ነው። ምድርና ሰማይን የረገማቸው በፈጠራቸው ራሱ የማይተማመኑ ማህበረሰብ ናቸው። ሁለቱንም ምሳሌ አድርጎ የሚያቃብጠዋሉ እስከ ጥግ ሀይሚ ጥላቻ ያለባቸው በዱባይ የሄደችበት ሰዓት ራሱ ያወሩት ሁሉ እጅ ላይ ያለ ገባኝ። በጣም ብዙ ሰው ግን ዛሬ ላይ እነሱ ጨዋ ጨዋ ናቸው። የብሩኬ ፎቶ ያደረገ ሀይሚን አይወድም፣ የሀይሚ ፎቶ ያደረገ ደግሞ ብሩኬን አይወድም ብሎ የሚሰይሙት እነሱ ናቸው ዛሬ ላይ ማለት ነው። አያሽቃብጡ። ከምር ይደብራል። አንድ ሰው ከጠላሁሽ እኔ ዙዙና ልልሽ አልችልም። እውነተኛ ማስረጃ ካለሽ ደግሞ እስከ ጥግ እጋፈጥሻለሁ አንቺ ነሽ ብዬ። ከምር ይደብራል። ምንድነው የሆነ ነገር ሲፈጠር አከለ የሆነ ነገር ሲፈጠር አከለ።
እኔ ማንም ማንንም አልጠላም።
ኧረ ከምርሽን እንደ ሰው ፈጣሪን እኮ ነው መፍራት ያለበት ሰው ሳይሆን
ማንም ምንም አላደረገኝም። ማንም የምጠላው ሰው የለም እዚህ ሚዲያ ላይ ስራቸውን እንጂ የምጠላው እኔ ማንነታቸውን ማንንም የምጠላው ሰው የለም። እኔ ዱንያ ጠፊ ብትሆን እህቴ ናት። ከእሷ ጋር guest ቁጭ ብለን ሁላ እናወራለን አይደል? ምንም እኔ ከዱንያ ጠፊ ጋር ምንም ችግር የለብኝም። ቅርብ ጊዜ ስለተናገረችኝ ነው እሷንም ቢሆን እንጂ ምንም ሌላ personal ሌላ ከማንም ጋር ጸብ የለኝም።
ዱና ጠፊዋን እኔ ያልኩሽ እኮ ከዚህ በፊት ጠይቄያታለሁ። ግን ደግሞ ሀይሚን የወደደ ሰው ሁላ ተንኮል የሚሰራ ነው የሚመስላቸው አንዳንድ ሰዎች።
እንጂ ምንም ሌላ personal
እኔ ስረዳ እንደዛ ነው። ከምሬን ነው የምልሽ። በጣም ብዙ ጊዜ ኢብን ራሱ ዙዙ ሀቅ እናውራ ከተባለ ሀይሚ የሆነ ነገር ስትዘቀ ስትሰደብ አንድ ሰው እኮ ገዝቱን ከፍቶ አውርቶ የሚያውቅ ሰው ሁላ አለ። አንተዋወቅም እንዴ? ግን ደግሞ ሁሉም ደግሞ ሰው ክፉ ነገር አናውራ፣ ብዙ ነገር እኮ አለ።
አዎ እኔ እኮ
ግን ደግሞ ሰው ልጅ ፈጣሪ ሲወዳቸው አንዱን ከፍ አንዱን ዝቅ አታርጉ።
ዙዙ ማለት ነው። እንዴት አመሻችሁ? እንዴት ናችሁ?
ኸላስ ሰውን ከወደዳችሁ እኩል ውደዱ። የሆነ ሰው ደግሞ ጦይባ ጋር ስለቀረብሽ እኔ ክፉ ነኝ ልትይኝ አትችይም። ምክንያቱም ውስጤን አታውቂማ። ወይኔ ስለቀረብሽኝ ጦይባ ክፉ ናት ማለት አትችይም። እንደዛ ነው አሁን እየተደረገ ያለው። ኧረ ይደብራል ከምር።
እኔ ምንም እናቴ እንቆቅልሻችሁ እዛው ውስጣችሁ ላይ ያለውን ነገር ማቅላችሁ ነገር የለም። አውጥታችሁ የምትናገሩ ነገር ካለ ተናገሩ። እከሌ ነው እከሌ ነው ብላችሁ ከዛ ውጭ
እኔ የማውቀው ነገር የለኝም።
ብትሉ ማንም ማንንም አይሰማም።
Godhi.
የምር የምታውቁት ነገር ካለ የምታውቁትን ነገር ተናገሩ።
መጣሁኝ። እሺ አንድ ደቂቃ mute ነኝ፣ እናንተ አውሩ። መጣሁ።
እኔ ዙዙ ላይ ማንም ሰው 0.05 ሳንቲም የምታወጡብኝ ነገር የለም። በልጆቹ ጉዳይ ማንም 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 ያለው ሰው ካለ ማውጣት ይችላል።
Nyaadheetu hin beeku
ከዛ በተረፈ ስለሌላ ሰው አይመለከተኝም። እኔ ራሴን ብቻ ወክዬ ነው ማውራት የምችለው።
አይደለም አሁን የሂክማን account የምትጠራጠሩት ሰዎች ካላችሁ ማለት ነው።
Kan xiyyaariyyuu nyaadhu.
ያኔ አሁን ነው ብሎ በእርግጠኝነት መጥቶ የሚጋፈጥ ካለ መጥቶ የሚጋፈጥ ሰው ካለ ይምጣና ይጋፈጥ፣ እኛም እናግዘዋለን።
ቃልዬ ካወቀቻት ቃልዬ መታ ታዋርዳት። ከምር ዙዙ
ይሄን ነገር እስከዛሬ ድረስ እንደዚህ እያደረገ ነው የቀጠለበት የሚል ሰው ካለ ማንም የሚወቅ ማንም ይምጡና ይጋፈጡ።
አዎ ቃልዬ ካወቀቻት ከላስ ቃልዬ አውቃታለሁ ብላለች። ቃልዬ ትናገር በቃ ከምር።
ያኔ ምክንያቱም እኔ ለራሴ ወላሂ አልቅሻለሁ፣ በጣም አንብቼበታለሁ አይደል?
Haasa'e kaanatu siin haasa'aara.
የሂክማን account እርግጠኛ ከሆኑ ሁላችንም እምነት አለን። እሷም እኔ አይደለሁም ብላ ትምላለች፣ ያችም ደግሞ አንቺ ነሽ ብላ እርግጠኛ የምትሆነው ሴት መጥታ ያንን ነገር ተማምለው ይወጣሉ።
Narra garagaleessa.
ያኔ ይሄ ነገር ለእኛም ግልግል ነው። እርግጠኛ የሆነ ሰው ካለ፣ ያኔ እርግጠኝነት የሚያምኑበት ሰው ካለ እኔ መቼም አላውቅም።
Maali sagalee hin qabu kaan maal?
ጦይባዬ ማለት ነው። ጦይባ ማለት ነው ግር ማለት ነው። እናቴን ነው የምልሽ። ዱና ጠፊና ስባል ስሰማ ሄጄ ጠይቄያታለሁ። ወላሂ ወላሂ አላህ ያጥፋኝ አለች። እናቴን አይን ያሳዩኝ ብላ ስምል ከዛ ያን ነገር እኔ አቆምኩ፣ አልጠየኳትም።
የቱ ነው ዱንያ ጠፊ የተባለው? እኔ ነኝ እልክ አስጨራሿ የምትለው ናት ዱንያ ጠፊ የተባለው?
ገባሽ?
አረ ዜድ እኔ ብዙ ያመለጠኝ ወሬ አለ ዛሬ ማለት ነው።
ለምንድን ነው የጠየኳት?
የምር እኔ ራሴን አሞኝ እኮ ወደ ቲክቶክ ዝር አላልኩም። እልህ አስጨራሿ
አዎ ዙዙ
Ati yoo jiraata maal goota irraa
ዱንያ ጠፊ ናት ተብሏል። እኔ ምንም ወላሂ ነው የምልሽ፣ ምንም የማውቀው ነገር የሰማሁት የለም መባሏ።
ያንኛውን እኮ አምናለች።
ያኛውንማ እንዳመነች እኔ መጀመሪያ
ያንኛውን እኮ አምናለች
ተብሏል ተብሏል።
ያኛውንማ ተነግሮኛል በውስጥ ዋትሳፕ ላይ እንትን ብለው አምናለች እኮ ዙዙ ብለው ነገሩኝ። ያኛውን ግን ይሄኛው ግን ማን ነው?
እኮ ያንንም ደግሞ እየሸከኳት ነው።
Jiraate yoo jiraate
ያንንም ብለዋታል። እሷ ናት ብለው ይዘዋታል። አሁን በውስጥም record አድርጋ የኔ አይደለም ብላለች።
ይሄንንም እኮ ቅድም ራሱ live ላይ ቁጭ ብላ እኔ አይደለሁም እያለች ስትምል ነበር አሉ አይደለ? ይሄኛውን ራሱ የኔ አይደለም ማስረጃ አላቸው ወይ ስትል ነበር አሉ። እኔ አልሰማሁም በጆሮዬ ግን ብለው መተው ነግረውኛል ብላለች።
እኔም አልሰማሁም።
እንደዚህ
እኔ አልሰማሁም። ያንን ስትል አልሰማሁም። እኔ የለሁም ሲጀመር በሰዓቱ።
እኔ ሌላ live ላይ ነበርኩ፣ ግን ይሄ account fake ያንቺ ነው ስትባል የኔ አይደለም ብላ ነበረ፣ ግን አመነች።
Maal godhe?
ከዛ በኋላ ደግሞ አመነች።
ይሄንን ደግሞ ዙዙ
በሌላ እርምጃ ሲመጣ አመነች
ቆይማ፣ ይሄኛው ቤት ደግሞ ቀልድ አይደለም።
Guys ዙዙ ዜዶ መጣሁኝ። እሺ መጣሁኝ። ይቅርታ mute ነኝ።
ይሄኛው ቤት ደግሞ እሺ፣ እናቴ የዘቀዘቀች ጊዜ እንዴት እንዲያለቀስኩበት እኔ አውቃለሁ።
እመጣለሁኝ ትንሽ።
ይሄን ነገር የኔ አይደለም ካለች እሷም ትምላለች፣ እነሱም ይምላሉ። የእሷ ነው ብሎ የሚተማመን ሰው።
አረ እናንተ ቁርአን ጋር ምናምን አትሂዱ፣
Shuu
እኮ በቃ መረጃ ያለው ይሂድበት፣ መረጃ ያለው ይሂድበት።
ሃይማኖት ትታችሁ።
እኔ እሱ account የዱንያ ጠፊ ነው መባሉንም አሁን ከእናንተ ነው የሰማሁት። ምንም የሰማሁት ነገር የለም።
አይ ፈጣሪ፣ እንዴት ናችሁ ግን guys? ደህና ናችሁ? ለማንኛውም
እኔ እኮ ዙዙ
እንዴት ነሽ?
ጠይባ ማለት
ማለት ነው ሁሉ ጊዜ ጥይ ምንድን ነው እያረበሽ ነው ሰው እስኪ ዙዙ
ጠይባ፣
ምን አልሽ
እሺ ቆይ አንዴ።
አይደለም እኔ ያልገባኝ ነገር ማለት ነው የኔ ውድ ሰው ልጅ ሁል ጊዜ ሰው ልጅ ማለት ነው።
ዜድ?
ለምንድን ነው ያቀለ እኔ ያንቺን ልብ ላቅ እችላለሁ እንዴ? ምናልባት ጓደኛሽ ሲሆን ወይ ደግሞ ስጠጋሽ ላቅሽ እችላለሁ። ግን እንዲሁ በሩቁ በራቅ አይቼሽ የሀና ልብ ያንቺን ልብ አውቃለሁ ማለት እችላለሁ ወይ ደግሞ አንቺ ሁል ጊዜ
ማንም የማንም ልብ ተጠግተሽኝም ላታውቂ ትችያለሽ ዜድዬ። No.
ቀጥል ደግሞ ማለት ነው እንደዚህ ወይ ደግሞ አንቺ ሀይሚን ትጣያለሽ ሁሉን ነገር አንቺ ነሽ የምታደርግ ብዬ በደፈና አንቺ ላይ መፍረድ አለብኝ? ተገቢ አይደለም። እናቴን አንዳንድ ጊዜ ማለት ነው ቆም ብላችሁ አስቡ። የሆነ ሰው ስለጠላን ብቻ ዙዙ ናት ጥፋተኛ ወይ እኔ ስላጠፋው ሁሌ ትጠፋለች ማለት አይደለም።
No፣ መረጃ ሳይኖረው ማንም ማንም ላይ መፍረድ አይችልም።
ማንም ምክንያቱም ፈራጃችን ፈጣሪ ብቻ ነው።
እንዴ እኮ እኔ
ማንም ማን ላይ አይፈ
ዛሬ ምን አይነት ቀን ነው ቀኑ ራሱ።
ይሄ ነገር ከምር ይደብራል።
ለማንኛውም እሷ ናት የሚል ካለ መረጃ እሷነቷን የሚገልጽ መረጃ ሁሉም ይዞ ይምጣ።
አንዳንዴ ብዙ የሆነ ነገር ሰው ደግሞ አንድ ሰው ያንቱ እናመጣትና ዱና ጠፊ ተምጣና ዱና ጠፊ ትምላለች። እነሱም ይማሉ እሷ ናት ብሎ እነሱም ይሁኑ ማንም ይምጡና ይማሉ። እነሱም እርግጠኛ ከሆኑ ምክንያቱም አላህ እነሱን ነው የሚያጠፋ። ለተርካሻ ነገር የሚምሉ ከሆነ ፈጣሪ እነሱን ይክዳቸዋል። ፈጣሪን ያላመኑ ሰውን ያምናሉ እንደ እነዚህ ግን ደግሞ የሆነ ሰው ሁል ጊዜ ሰው ላይ ስህተት አንፈልግ። ከምር ይደብራል አንዳንዴ። ምንድነው ይሄን ያህል አንድ ወገን ብቻ ስለወደዳችሁ አንድ ወገን ጠላችሁ ደግሞ ሁሌ እነሱ ጥፋተኛ ማለት የለባችሁም። ሰው ልጅ ጥፋት ካለ ለምን የእናታችን ልጅ አትሆንም? በገንዘብ ነው እንጂ መርዳት አለብን። በውሸትና በማስመሰል ሰውን አትፍርዱ። ከምር ደግሞ በውስጥ ሌላ guest ላይ ስትመጡ ሌላ አትሁን። በዚች ምድር ላይ ዙዙ እናቴ ማርያምን ነው የምልሽ፣ አንቺ የሆነ ነገር ካፍሽ አይውጣ እንጂ ጊዜው ይቆያል እንጂ ማለት ነው። አንድ ቀን ይዋረዳል ሰው ልጅ።
Of course የሰራችውማ አይቀርም ግድ ነው።
ከምሬ ነው የምላችሁ። አይሰማም ብላችሁ ወሬ እንትን አትበሉ። እሱ ዞሮ ይሰማል። ነገ ላይ የምታፍሩበትን የምትዋረዱትን አታድርጉ። አይሰማም እያላችሁ እሱ መቼም ዞሮ ዞሮ ይሰማል።
ይሄ ቲክቶክ ለቀን ወደ የሆነ ቦታ መሰደድ ነው ያለብን።
ካላስ ካወቁት የሚያውቋት ሰው መጥቶ ይናገሩ።
የምር በቃ እኔ እኮ አሁን አልኩ መረጃ ያለው እሷ እምነቷን ሊያስጠረጥራት የቻለ ነገር ካለ አለኝ የሚል ሰው ካለ ማምጣት ይችላል። ከዛ ውጭ ደግሞ ያለ መረጃ ላይ ጥርጣሬ ከሆነ ደግሞ በቃ ያም ተማምኖ መሄድ ነው።
ምንም መረጃ ኖሮ የለም።
በነገራችን ላይ
ከዚህ በፊት ማለት ነው account የብሩኬን እናት የምዘቀዘቅ ሰኒና ስሉ ነበረ። ግን ፈጣሪ ነው ውስጧን የሚያውቀው። የሰኒን account እኔ አንዱን አውቃለሁ። እናቴን ነው የምልሽ። ብሩኬና እሷ ናቸው ሀይሚ ናቸው ፋይሏ ራሱ ማለት ነው። በጣም አንድ ነገር ሳይሆን ማለት ነው በጣም የሆነ ነገር ነው አንቺ ላይ የሚፈልጉ ዙዙ። እኔ በጣም ስላየኋቸው ነው ከምሬ ነው የምልሽ። ይሄ ነገር ተገቢ አይደለም። ከምር እግዚአብሔርን አንዳንዴ ሰው ልጅ እኔ ዙዙ ወይ ምሳሌ ሀናን ጣለው ብዬ እንደዚህ ነው ማለት አልችልም። የልቦናችን ፈጣሪ ብቻ ነው የሚያውቀው። ነገ ላይ ጥለን ለምንሄደው ነገር ዛሬ እንደ ነገ የዛሬ ነገር ወደፊት ሊቀጥል አይችልም። ሁሉም ነገር አንድ ቀን ይቀራል። ግን ደግሞ የምንሰራው ስራ አንድ ስህተት እንኳን ፈጣሪ ዘንድ አይቀርም። ሁሉም ነው የሚመሰግብልን። ሰው አያንም ብላችሁ ሰው ላይ ክፋት አታድርጉ። ከምር ወይ ደግሞ ሰው እንዲጠላ አታድርጉ። በዛ ሰው ጥፋት እኔ ካጠፋሁት እናንተን ይቅርታ ጠይቅ፣ ወይ ደግሞ የሆነ ጥፋት ሲጠፋው አከሌ ነው ብላችሁ አፍጥጣችሁ መያዝ ነው ያለባችሁ። ፊት ለፊት ከጀርባ
እኮ አሁን ጠርጣሪው እና ተጠርጣሪው ነው እኮ እዚህ ጋር የሚፈለጉት። እኛ ምንም አሁን ምንም እዚህ ቁጭ ብለን ምንም የምናውቀው ነገር የለም። ጠርጣሪና ተጠርጣሪ መጥተው ያወሩ።
ሰሚታ ፋፊ block ትደረግ ማጠፊ block ማናቸው እነሱ ሰውን የሚያስበልኩ? ሁሉም እኮ audience audience ነው። አካሌ ትቦሎክ አካሌ ትቦሎክ ማነው ፈራጅ ያደረጋቸው? የእነሱ ስልክ ተቀባይ ሰው እኮ ይታዘባል።
ከየት ነው የምትቦለከው?
አካሌ እንደ block አድርግ ማለት shame ነው፣ ድድብና ነው።
ከየት ነው የሚቦለኩት?
ከምር አይባል። ኧረ ጣት እየተወራ ነበር እኔ ሰምቻለሁ በጆሮዬ።
እኔ እኔ ዜድ ምንም እኔ እንደዚህ አይነት ነገር እኔ ምንም የማውቅልሽ ነገር የለም።
ፋፊ ትቦሎክ ቡና ጠፊ አካሌ ትቦሎክ እና ሀቢብትዬ ራስሽን ዝቅ ማድረግ ነው። ማንም
እኔ እናንተ ራሱ አዲስ ነገር ነው የምሰማው፣ እናንተ ጋር እየመጣሁ ነው የምሰማው። እኔ ከምንም በነገራችን ላይ ከእንደዚህ ወላሂ እኔ እናቴ ትሙት ነው እኔ ምንም አሁን እንዲህ የምታወሪው ነገር እኔ ቅድም guest ላይ ራሱ ይሄ መፈጠሩ ራሱ እኔ ፍሬ ናት የነገረችኝ በውስጥ መታ። የምር እኔ አይደርሰኝም። እኔ ሰው የሆነ ሰው share ካላደረገልኝ ወይ የሆነ ሰው መጥቶ ካልነገረኝ በውስጥ የሚያወሩኝ ሰዎች እኔ ከእንደዚህ አይነት ወሬ እኔ እናቴ ትሙት ወላሂ ነው የምልህ ዜዶ ምንም አይነት information አይደርሰኝም። ስለማልፈልገው ወሬው ጋር መሄድ ስለማልፈልግ ይሁን እሱም ወደ እኔ አይመጣም ወሬው። የምር አሁን ቅድም ስንት ነገር ተፈጠረ እንፍታ ብለን guest ተሰብስበን የምር ታይሚ ስንት ቦታ በየቦታው ተዘግዝቃ ስንት ነገር ተደርጎ ግን ልትፈቺ ስትሄጂ ምንም ችግር አባብሰሽ እንጂ ፈትሽ አትመለሽም።
በጣም ነው እኔ እኮ የሚያናድድሽ እኮ ዙዙ ማለት በጥፋትሽ እኮ ሰው ልጅ እኮ ሲያጠፋ የፈለገ ነገር ቢያደርግሽም ችግር የለውም። ግን ደግሞ እንዴት ነው የሰው ልጅ ልብሽ ሳላውቀው የሆነ account ስህተት ተሰራ ብዬ አንቺ ነው ልልሽ የምችለው ወይስ በራሴ ለራሴ የማደርገውን ነገር ነው አንቺን ታደርጊያለሽ ብዬ የማስብሽ? እኔ እኮ ግራ ይገባኛል። እግዚአብሔርን ለራሴ ጥያቄ ስለመሆንብኝ ነው ይሄ ነገር
እሺ ቃሊን ጥሯት። ለምን ቃሊን አጠሯት? ቃሊ ለምንድን ነው አሁን ምን ቅድም ምን ሆና ነው ተናዳ የወጣችው?
እኮ። ትምጣ ቃል ትምጣ። ከዚህ በፊት ይሄን ነገር አውቃለሁ ብላለች።
ምን ሆና ነው? ዜድ ቤት እመጣለሁ አለች እኮ።
አውሪ ስትባል ለምን አታወራም?
ዜድ ቤት እመጣለሁ ነው ያለችው። ዜድ ቤትሽን ክፈቺና ቤትሽ እመጣለሁ ብላለች። ምንድን ነው ማለት? ከዛ በኋላ ምን ተብሏል? የተወራ ነገር አለ አለችሽ እኮ ቃል ኪዳን ቅድም ስትወርድ እኮ እንደዛ ብለሽ ነው የወረደችው።
ማንም ይመጣ
ዜድ ክፈቺ፣ አንቺ ቤት ነው መጥቼ ማውራት የምፈልገው እኮ አለች።
ቃልዬ
አዎ አልሰማሻትም?
እኔ ቤት
ስትወርድ አዎ ስትወርድ አልሰማሻትም አለች።
ችግር የለውም። እኔ አላየሁም። እኔ ልክፈትላት record አድርጋልኛለች በውስጥ ልክፈት ቤቴን ዙዙ።
እንደዛ አለች። No ቅድም ልክ አንቺ እኮ አዎ ልክ አንቺ ስትገቢ ቅድም አዎ እንደዛ ብላ ነው እኮ የወረደችው። Guest ማናቸውንም አልፈልግም፣ አንቺ ክፈቺና አንቺ ጋር እናወራለን ብላ ወረደች ማለት ነው። አልሰማሻትም?
Okay ጣይ ቤቴን ነይ እሺ፣ እከፍታለሁ።
እንደዛ ብላ ነው የወረደችው። ምን ተብሎ
ዙዙ ነይ በቃ ችግር የለውም። ነይ እኔ እከፍታለሁ።
ክፈቺና ቃሊ ትምጣ፣ ሀያት ሀዩ ትምጣና ያው እና ችግራቸውን ይሻላል በቃ።
እና ሀኒ የፍሬን ቤት ጠብቂላት። ፍሬ የለችም መሰለኝ።
ገና ዙዙ ማለት ነው ማሬ ጠይባ ቅድም የተናገረች ነገር ጠይባ እየሰማሽኝ ነው? መሀል ላትማል በቁርአን ምናምን ነገር ይሄ አያስኬድም። ይሄ በጣም ከባድ ነገር ነው። ማንኛውም ሰው ሊያጠፋ ይችላል። ግን ይሄ ቁርአን ደረጃ መሄድ የሚጠበቅ አይመስለኝም። ቀላል ነገር ነው። ታውራ እሷ ከሆነች ሆነች ነው፣ ካልሆነችም ካላስ በቃ ተዋት። ከጠዋት ጀምሮ በአንድ ነገር
ሀኒ
ስለዚህ
ማለት ነው ዱንያ እኔ አይደለሁም ብላ ነው የምትምለው። የ account የኔ አይደለሁም ብላ ነው። Of course ካል ማለት የኔ አይደለሁም ብትል እኮ ቅድምም የተገኘው account የኔ አይደለም ብላ እኮ ከዛ በኋላ ነው ያመነችው። ሀኒዬ ሰው ማንም ሰው የኔ አይደለም ሲል ይታመናል።
ዙዙ በየአምስት ደቂቃ account
ቆይ ቆይ ዙዙ ማለት ነው። ዙዙ እኔ ልመልስላት።
ቃልዬም ደግሞ ካልማለች ሰው ላይ ይህን የሚያክል ችግር ያለበት ሰው ላይ መጥቶ
እኔ አሁን እዚህ ጋ ማለት ነው
ነው ማለት ይሄም ደግሞ ልክ አይደለም። ስለዚህ እሷም መማል አለባት፣ ሁለቱም መማል አለባት።
እዚህ ጋ የምላችሁ ነገር ማለት ነው።